ሰላም ክቡራንና ክቡራት የሲሙ ሀበሻ ወዳጅ ቤተሰቦች፣ ሁለት ወሳኝና እጅግ አስተማሪ የሆኑ ጉዳዮችን ይዘን ብቅ ብለናል። እነዚህ ሁለቱ አበይት ጉዳዮች የመጀመሪያው በሀገር ውስጥ የሚኖር የባለጠጋ ልጅ ለጋብቻ የደረሰች ልጃገረድ ጉዳይና በሁለተኛ ደረጃ ደግሞ የዝሙት ጠንቅ በሚሉ ጉዳዮች ይሆናል። እስከ ፍጻሜው አብራችሁን ሁኑ። በሀገር ውስጥ አንድ ሀብታም ባለጠጋ ሰው ይኖር ነበር። ለጋብቻም የደረሰች ልጃገረድ የሆነች ሴት ልጅ ነበረችና ልጅህን ዳርልን ጥያቄ በተደጋጋሚ ከብዙ ወንዶች ይቀርብለት ነበር። ታዲያ በዚህ የተማረረው አባት ልጁን ለማንም ለመዳር ፈቃደኛ አለመሆኑን ቢያሳውቅም የጠያቂዎችን ቁጥር በይበልጥ ጨመረው እንጂ ሊያስቆመው አልቻለም። ታዲያ በዚህ ግራ የተጋባው አባት እንደ ባህሉና ስርዓቱ ወደ አገር ሽማግሌዎች በመሄድ እየሆነ ያለውን በሙሉ ያስረዳል። ሽማግሌዎችም ነገሩን በጥሞና ካዳመጡ በኋላ አንድ ምክር ይለግሱታል። እንዲህም አሉት። ለልጅህ በጣም ብዙ ኪስ ያለው ሱሪ ታሰፋና በእያንዳንዱ ኪስ ውስጥ ሳንቲሞችን ሙላበት። ሳንቲሙን እስከ አፉ ድረስ ከሞላ በኋላ ለጋብቻ ጥያቄ ያቀረቡትን በሙሉ ሰብስበህ አንድ ትዕዛዝ እዘዛቸው። እንዲህም በላቸው፣ ልጄን ከፊት ለፊታችሁ እንድትሮጥ አደርጋለሁ። ከእናንተም መካከል አሩጦ የያዘ ሰው እሱ ልጄን የሚያገባ ይሆናል ይላቸዋል። በዚህም ጊዜ ሰዎቹ በአባትየው ትዕዛዝ ይስማማሉ። ከዛም አባትየው ወደ ልጁም ይሄድና ልጄ እያባረሩሽ ሳለ አንድ ሰው ሊይዝሽ ሲደርስብሽ ሳንቲሙን ከኪስሽ እያወጣሽ መሬት ላይ በትኚው ብሎ ይነግራታል። ልጅቷም የአባቷን ትዕዛዝ በመቀበል ሩጫው ይጀመራል። ከዛም ከሯጮቹ መካከል አንዱ ሊይዛት ሲደርስባት ሳንቲሙን አውጥታ ትበትናለች። ከዛም ሰውየው እሷን ትቶ ሳንቲሙን መልቀም ይጀምራል። ሊይዟት የደረሱት ላይ በሙሉ ሳንቲሙን እያወጣች ስትበትን እሷን ትተው ሳንቲሙን መልቀሙን ተያያዙት። ልጅቷም ሸክሙ እየቀለላትና ፍጥነት እየጨመረች ሄደች። ሊይዟትም የደረሱባት ሁሉ እሷን ትተው ከኪሷ የሚበተነውን ሳንቲም ወደ መልቀም ተቀየሩ። አንድ ምስኪን ድሃ ሰው ግን ከኪሷ የሚበተነው ሳንቲም ሳያጓጓው እሷን ራሷን አሳዶ በመያዝ ልጅቷን የራሱ አደረጋት። ይህንንም የተመለከተ አባት ለልጁ ባል ሊሆን የሚችል ሰው በማግኘቱ ደስ አለው፣ ልጁንም ዳረለት። ብዙዎቻችን ወደ እግዚአብሔር ቤት ለምንድን ነው የምንሄደው? በረከትን፣ ገንዘብን፣ ትዳርን፣ ቤት፣ መኪና፣ ትርኪ ምርኪ ፍለጋ ወይስ እግዚአብሔርን ራሱን ፍለጋ? ማናችንም እግዚአብሔርን አናታልለውም። የእያንዳንዳችንን የተሰወረ የልብ መሻት ያውቃል። እጁን ሳይሆን ልጁን፣ ፍትፍቱን ሳይሆን ፊቱን ፈላጊ እንሁን። ስለዚህ አንተም ሆነ ይህ አሁን የሰማኸው መጣጥፍ ትምህርት ሰጭ ሆኖ ካገኘኸው ዘመዶችህ እንዲያነቡትና ትምህርት እንዲወስዱ share አድርጉላቸው። ከዝሙት መሸሽ። ከጓደኛ ቤት ሄደህ ጓደኛ ባይኖር ሚስቱ ብቻ ብትኖር ከቤቱ አትግባ፣ ነውር ነው። አንተ ባታስብም እንኳን ያየ ሰው በሐሜት ይሰናከላል። ሰው ናችሁና በፈተና ትወድቃላችሁ። መልካም ወንድ የሰውን ሚስት ፊቷን ሞልቶ አይመለከትም። ሞልቶ ከተመለከታት በዝሙት መንገድ እየሄደ ነው። መልካም ወንድ ከሴት ጋር በጨዋታ አይላፋም። ይህንን ካደረገ ክብሩ ከጫማው በታች ይወርዳል። መልካም ወንድ ሰውን በሚያጠራጥር መልኩ ከሴት ጋር አይቀራረብም። ልክና ለከት በሌለው ግንኙነት ተሰናክለው ራሳቸውን ያዋረዱ መንፈሳውያን ዲያቆናት፣ ካህናት፣ ሼሆች በርካቶች ናቸው። የጓደኛቸውን ባል ወይም ሚስት እያማገጡ ሕሊናቸው እንደ ጦር እየወጋቸው የሚኖሩ ብዙዎች ናቸው።
የዝሙት ፈተናን ለማለፍ ሸሽተህ አምልጥ። እጋፈጧለሁ ካልክ ትወድቃለህ። ረጅም መንገድ ከማታውቀው ተቃራኒ ጾታ ጋር ተቀምጠህ አትጓዝ። ልብ በል። መቀራረብ መተዋወቅን፣ መተዋወቅ መዋደድን፣ መዋደድ መፈቃቀርን፣ መፈቃቀር ዝሙትን ወልዶ ከፈጣሪ ደጅ ያስወጣሃል። ዘወትር ደሙ ያልደረቀ ስጋ እየበላህ፣ መዓዛው አፍንጫን የሚሰነጥቅ አልኮል እየጠጣህ ራሴን ከዝሙት እጠብቃለሁ ማለት ግመል ሰርቆ አጎንብሶ መሄድ ነው። ሴት ልጅን ባፍህ ቆንጆ ነሽ አምሮብሻል ብለህ ተክለ ሰውነቷን ስታደንቅ በአንደበትህ እየዘሞትካት ነው። በየመንገዱ ፈጣሪ አሳምሯቸው ይሁን በቀለማ ቀለም አምረው ብታገኛቸው ዓይንህ ከእሷ ላይ ቶሎ ካልነቀልህ በዓይንህ እየዘሞትካት ነው። ተጠንቀቅ። በዚህ የመጨረሻ ዘመን ሰይጣን በውበት ሰበብ ዝሙት መንፈስን አውርዷል። ተጠንቀቅ፣ ተጠንቀቂ። ለዝሙት መንስኤ ከሆኑት ነገሮችና ሰዎች ራቅ፣ ራቂ። ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2። ባለንበት ዘመን ሰዎችን ያንበረከከ ትልቅ ኃጢአት ዝሙት ነው። ዝሙት ሰውን ከእግዚአብሔር ይለየዋል። ዝሙት የሚያደርግ የእግዚአብሔርን ሕግ ይጥሳልና። ኦሪት ዘዳግም ምዕራፍ 5 ቁጥር 18። የኃጢአት ደሞዝ ሞት ነውና። ሮሜ ምዕራፍ 6 ቁጥር 23። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ተብሎ እንደተጻፈ አርቆ አስተዋይ የሆነ ክርስቲያኖች ከእግዚአብሔር መንግሥት እንዳይለይ ራሱን ከአመንዝራ ሊጠብቅ ይገባዋል። ዝሙት ከክፉ ልብ የሚወጣ ማቴዎስ ምዕራፍ 15 ቁጥር 19። የክርስቲያኖችን ንብረት የሚረብሽ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 እስከ 11። ከእግዚአብሔር ርስት የሚለይና ለሰው ልጅ መንፈሳዊ እድገት እንቅፋት የሆነ ኃጢአት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። ዝሙትን የሚፈጽም ከገዛ ስጋው ላይ ኃጢአትን ይሰራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18። ስለዚህ ክርስቲያን ኃጢአትን በመስራት ከእግዚአብሔር መንግሥት እንዳይርቅና ርስቱን እንዳያጣ ከዚህ መጠበቅ ይገባዋል። ዝሙት ከትዳር ውጭ በሚኖሩ ሰዎች ተፈጥሯዊ ስሜትን ካለመቆጣጠር በቀላሉ ከመሸነፍ የተነሳ ለዝሙት ኃጢአት ከሚያጋልጡት ውስጥ አብዛኞቹ ያለ ትዳር የሚኖሩ ሰዎች ናቸው። ያለ ትዳር የሚኖር ሰው ላለማግባት ምክንያት ሊኖረው ይችላል። ለምሳሌ ራስን አለመቻል፣ ብቸኝነትን መምረጥ ወይም ትዳርን የመፍራት ወዘተ። ብቸኝነትን መምረጥ የማንኛውም ሰው መብት ነው። ነገር ግን በእነዚህ ምክንያቶች ስር ተጠልለው ዝሙት የሚፈጽሙ ከሆነ የሥነ ምግባር ብልህነት ይሆናል። ምሳሌ ምዕራፍ 30 ቁጥር 20፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21። ከትዳር ውጭ የሚኖር ሰው ከዝሙት ለመታቀብ መንገዱን በእግዚአብሔር ቃል ሊያቀና ይችላል። ጎልማሳ መንገዱን በምን ያንጻል? ቃልን በመጠበቅ ነው ይላልና መዝሙር ምዕራፍ 118 ቁጥር 9። የእግዚአብሔር ቃል ደግሞ ከዝሙት እንድንሸሽ ያዘናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18። ከዚህ ሌላ ዝሙትን ለመከላከል ዋነኛው ጋብቻ ነው። ክርስቲያን በዝሙት ምክንያት አምላኩን እንዳያስቀይም ለአቅመ አዳም ወይም ለአቅመ ሔዋን ከደረሰ ወደ ትዳር ሕይወት ራሱን ቢመራ መልካም ነው። ጋብቻ ዝሙትን ከማስቀረት ባሻገር የቤተሰብ ኃላፊነት ስሜት እንዲኖረው ያደርጋል። ለዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2። ላላገቡና ለመበለቶች ግን እላለሁ እንደኔ ቢኖሩ መልካም ነው። ነገር ግን በምኞት ከመቃጠል ማግባት ይሻላልና ራሳቸውን መግዛት ባይችሉ እያግቡ። ዝሙት ሀብትን ያባክናል። ለቤት የሚያስፈልገውን ነገር ከማሟላት ይልቅ ለስጋ ፍላጎት ማሳኪያ በማድረግ ሀብትን የዝሙት መፈጸሚያ ያውላል። ጥበብን የወደደ ሰው አባቱን ደስ ያሰኛል፣ ጋለሞቶችን የሚከተል ግን ሀብቱን ያጠፋል። ምሳሌ ምዕራፍ 29 ቁጥር 3።
ሁላችንም ከዝሙት የጸዳ ሕይወት እያድለን። ወስብሐት ለእግዚአብሔር አሜን።